ክቡራትና ክቡራን ተመልካቾቻችን እንደምን ከረማችሁ? ይህ ቲጂ ቴሌቪዥን ነው። አዘጋጅና አቅራቢ መስፍን በዙ ነኝ። ተመልካቾቻችን ለ2 ወራት ያህል ሀገሬ ኢትዮጵያ ከቆየሁ በኋላም ወደ ዋሽንግተን ዲሲ ተመልሻለሁ። በድጋሚም እንደምን ከረማችሁ? ተመልካቾቻችን ለማስታወስ ያህል ቲጂ ቴሌቪዥን ስል ቲጂ ማለት ጥላሁን ገሰሰ መሆኑን እንድታውቁልኝ ፈልጋለሁ። እንግዲህ ከጥላሁን ገሰሰ ጋር ለ22 ዓመት ያህል ኖሬያለሁ። እሱን ለማስታወስ ብዬ ነው ይህንን ቴሌቪዥን ቲጂ ያልኩት። እንግዲህ ቲጂ ማለት የጥላሁን ገሰሰን የእንግሊዝኛ ስም የመጀመሪያውንና የ last name ኡን ወስጄ ነው ቲጂ ያልኩት። ስለዚህ ለአንዳንዶቻችሁ ቲጂ ምን ማለት እንደሆነ ለማታውቁት ቲጂ ማለት ጥላሁን ገሰሰ መሆኑን እንድታውቁልኝ እፈልጋለሁ። በድጋሚ ክቡራትና ክቡራን ተመልካቾቻችን እንደምን ከረማችሁ? ተመልካቾቻችን ኢትዮጵያ ሀገሬ በነበርኩበት ጊዜም ካሜራዬ ከኔ አልተለየችም ነበር። እንግዲህ እጅግ በጣም ብዙ አስደሳች ዝግጅቶች ይዤላችሁ መጥቻለሁ። እነዚህንም በተከታታይ ፕሮግራም ይዤ ስለምቀርብ እንደተከታተሉ በቅድሚያም ጋብዛለሁ። ተመልካቾቻችን እንደምታውቁት ብዙ ጊዜ በየዌብሳይቱ በየኢንተርኔቱ ስለ ሀገራችን የምታዩትና የምትሰሙት ከሀገራችን ሁኔታ ጋር ሲነጻጸር በፍጹም የማይገናኝ ነው። ጦርነት ጦርነት፣ ረብሻ ይላሉ። የኢትዮጵያ ሕዝብ ግን ሀገሬን አሳልፌ አልሰጥም በማለት በሀገር ውስጥ ያለው የመልካም አስተዳደር ችግር፣ የሙስና፣ የ corruption፣ የፍትህ ጉድለቶችና ሌሎችም ችግሮች ቢኖሩም የኢትዮጵያ ሕዝብ ግን እነዚህን ችግሮች ሰላማዊ በሆነ መንገድ እንዲሻሻሉ የሚፈልግ እንጂ ሰላምን አጥቶ በብጥብጥ በጦርነት መፍትሄ ማምጣት እንደማይፈልግ የኢትዮጵያ ሕዝብ በሚገባ እያሳየ ነው። ሰላምን እንጂ ጦርነትን እንደማይፈልግ የኢትዮጵያ ሕዝብ በደንብ እያረጋገጠ ነው። በተለይ ከዚህ ከውጭ ጦርነት ከፈትን እያሉ ህዝቡ ሲሰማ እነዚህ ይቀልዳሉ ከማለት በስተቀር ብዙም ትኩረት የሚሰጠው አልነበረም። በቅርቡም የቲፒዲኤም ሊቀመንበር አቶ ሞላ አስገዶም በብዙ መቶ የሚቆጠሩ ወታደሮቹን ይዞ ወደ ኢትዮጵያ ሲመለስ አብዛኛው ህዝብ በደስታ ነበር የተቀበለው። ደስታ ወሰን የለውም ነበር። ምክንያቱም ህዝቡ ሰላምን እንጂ ምንም አይነት ጦርነት ስለማይፈልግ ነው። እንግዲህ እንደምታዩት
That Yemen is at, quote, the edge of civil war. This sectarian violence between Shiite rebels and a Sunni majority government spreading across the country.
በየመን፣ በሊቢያም እንዲሁም ደግሞ በጎረቤታችን ይኸው በኬንያ፣ በሶማሊያም በአሸባሪዎችም ሆነ በተለያየ ሁኔታ ህዝቡ ሰላሙን አጥቶ እየኖረ ነው። ያ ሁኔታም በኢትዮጵያ እንዲከሰት የኢትዮጵያ ህዝብ በፍጹም አይፈልግም። ሰላምን እንጂ ጦርነትን አልፈልግም ብሏል። እንግዲህ ሀገሬ ኢትዮጵያ በነበርኩበት ጊዜ ያየሁት ይሄንን ነው። አዲስ አበባን በነበርኩበት ጊዜ ከአቶ ሞላ አስገዶም ጋር ቆይታ አድርጌያለሁ። ይህንንም በተከታታይ ፕሮግራሞች ላይ ይዤላችሁ ቀርባለሁ። እንደተከታተሉ እንደገና በድጋሚ ጋብዛለሁ። ተመልካቾቻችን እንግዲህ ወደ ዛሬው ፕሮግራሜ ልውሰዳችሁ። በአዲስ አበባ ታሪካዊና የመጀመሪያው የሆነው ቀላል የባቡር ስራ ወይንም የትራንስፖርት አገልግሎት ባለፈው እሁድ ተጀምሯል። እኔም ይህንን የመጀመሪያ ወይንም ደግሞ የመክፈቻ ስነስርዓት ከተካፈልኩ በኋላ ነበር ጉዞዬን ወደ አሜሪካ የጀመርኩት። እዚህ ያሉት አንዳንድ ተቃዋሚዎች የባቡር ስራ ወይም የባቡር አገልግሎት ምን ይሰራልናል እያሉ ቢነግሩንም የአዲስ አበባ ነዋሪ ሕዝብ ግን የባቡሩን ስራ መጀመር እጅግ በጣም በደስታ ተቀብሎታል። ይህም የባቡር አገልግሎት በአዲስ አበባ ያለውንም ከፍተኛ የትራንስፖርት ችግር እንደሚቀንስ ምንም ጥርጥር የለውም። ከሁሉም በላይ አስደስተኝና ያስገረመኝ እዚህ ከአብራኳ የወጡ አንዳንድ ልጆቿ ባቡር ምን ይሰራላታል ሲሉም፣ እዚህ ዋሽንግተን ዲሲ ከመጣሁ በኋላም የኡበር ትራንስፖርት በምጠቀምበት ጊዜ ኢትዮጵያዊ ያልሆነው ሱዳናዊ የባቡሩን ዜና ሰማሁ አለኝ። በአፍሪካ ውስጥ አዲስ የባቡር አገልግሎት መከፈቱንና እሱም እንደ አፍሪካዊነቱ በጣም መደሰቱን ሲገልጽልኝ እኔም በደስታም በመገረም አዳምጠው ነበር። ምክንያቱም ይህ የባቡር አገልግሎት የተከፈተው እኔው አገር ኢትዮጵያ ውስጥ ስለሆነ። እሱም በመቀጠል እኔ ሱዳናዊ ነኝ፣ በጎረቤቴ በኢትዮጵያም እንደዚህ አይነት የባቡር አገልግሎት ሲጀመር በማየቴ በመስማቴ በጣም ደስ ነው ያለኝ። ወደፊትም እንደዚህ አይነት አገልግሎት እኔም ሀገሬ ሱዳን ውስጥ እንደሚከፈት አልጠራጠርም በማለት ነበር በደስታ የነገረኝ። እስቲ ይህ ሱዳናዊ ከተናገረው ትንሽ ላሰማችሁ።
Can you say what's your name again, please?
Ibrahim.
Ibrahim. So I was very excited and surprised. You just came to give me a Uber service, and you mentioned about the new train that's in service in Addis Ababa. How did you hear about that?
Actually, I see it in the news, and I was like very happy to see that. And I see the pictures of it. It looks like a really huge project, and I'm very happy that we have those kind of projects in Africa now, and this is what we like to see always.
Where are you from?
I'm from Sudan.
So the project is in Ethiopia, and you're so happy with this train. So can you?
I am. Ethiopia and Sudan are like neighbor countries, and I do know a lot of Sudanese go to Ethiopia and a lot of Ethiopians in Sudan, and I'm very sure this thing is gonna like inspire the government and the people in Sudan too to do something like that, because we need that. The country back home is like developing, and everything should be fine. And then whenever you get the chance to get back home, it might look better than what we left back.
Thank you very much, Ibrahim. I really appreciate it.
Thank you.
በሬ ወለደ ቢሉም ባፋቸው ሺ ቃል ቢዘርፉም እኛን ሰማቸው። ያነሱት ድንጋይ የወረወሩት ለራስ ይዞራል ለሰው ያሰቡት። እኔ አልሰማም የሰው ወሬ አገር ሊያስስ ላይዞር እግሬ። እኔ አልሰማም የሰው ወሬ አገር ሊያስስ ላይዞር እግሬ። ወሬ እኔ አልሰማም ወሬ እኔ አልሰማም ወሬ።
ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ወደ ባቡሩ ዝግጅት ከመሄድ በፊት ልነግራችሁ የምፈልገው ምንድን ነው፣ ብዙ ጊዜ እዚህ ውጭ ሀገር በተለይ እዚህ አካባቢ ባለው ሚዲያም ብዙ ጊዜ የምትሰሙት ከምንጮቻችን እየተባለ ነው ስለ ኢትዮጵያ ሀገራችሁ የምትሰሙት ዜና። ይህ ከምንጮቻችን የሚባለው ዜናም በመረጃ እስካልተደገፈ ድረስ ውሸት መሆኑን አውቃችሁ ባትሰሙ ደስ ይለኛል። በአሁኑ ጊዜ ቴክኖሎጂ በተራቀቀበት ጊዜም መረጃዎች በየሴኮንዱ በሚበሩበት በሚገኙበት ጊዜ ውስጥ ሁል ጊዜ ከምንጮቻችን እየተባለ የሚነገረን ዜናም ውሸት መሆኑን አውቃችሁ አሁንም ስለ ሀገራችሁ የውሸት ወሬ እየሰማችሁ ባትሳሳቱ መልካም ነው እላለሁ። መረጃ በደንብ በሚገኝበት ሁኔታም ስለ ሀገራችሁ የሚደረገውን ስለ ሀገራችን የሚደረገውን ጥሩም ነገርም ሆነ በሀገራችን ውስጥ የሚደረገውን አንዳንድ ስህተቶችንም በመረጃም መስማት ትችላላችሁ። ስለዚህ ከምንጮቻችን የሚባሉትን የውሸት ወሬዎች ባትሰሙ በጣም ደስ ይለኛል። ተመልካቾቻችን፣ ለዛሬው ይህንን አዲስ የባቡር አገልግሎትን በተመለከተ ያለፈው እሁድ የነበረውን ዝግጅት ይዤላችሁ ቀርቤያለሁ። ክቡራትና ክቡራን ተመልካቾቻችን፣ ይህ ቲጂ ቴሌቪዥን ነው። በዚህ ፕሮግራም በማስተላልፍበት ጊዜ ተመልካቹን ሁሉ አስደስታለሁ ማለት አይደለም። ዋናው ትልቁ ነገር ግን በዚህ ቴሌቪዥን ላይ እውነት እንጂ ውሸት በፍጹም አይስተናገድም። መንግስትን የሚደግፍ ይቃወም፣ ተቃዋሚዎችን የሚደግፍ ይቃወም፣ ዋናው ቁም ነገሩ በዚህ ቴሌቪዥን ላይ በምንም አይነት ውሸት አይነገርም።
ቲጂ ቴሌቪዥን እውነትን እንጂ ውሸትን በፍጹም አያስተናግድም። እንግዲህ ተመልካቾቻችን ወደ ባቡሩ ዝግጅት ልውሰዳችሁ። እንደምትደሰቱ በጣም ተስፋ አደርጋለሁ። እንግዲህ ተመልሻለሁ። ጥያቄም ሆነ አስተያየት ካላችሁ በስልክ ቁጥር 703 688 2398 ደውሉልኝ። አዘጋጅና አቅራቢ መስፍን በዙ ነኝ። ወደ ዝግጅቱ ልውሰዳችሁ።
አጥንት የሚከስከስ ደም የሚፍሰስላት ሀገሬን ጭራሽ አይደፍራትም ጠላት። አጥንት የሚከስከስ ደም የሚፍሰስላት እንጂ ሀገሬን ጭራሽ አይደፍራትም ጠላት። የአገሬ ጀግኖች ሴት ወንዱ ታጠቆ ከእንግዲህ ለጠላት አንተኛም ንቁ። ጀግንነት እንደሆን የአባቶቻችን ነው። ህብረታችን ጸንቷል፣ ድል መምታት የኛ ነው።
深圳地铁，深圳地铁，运营一流，运营一流，心系埃塞，心系埃塞，为国争光，为国争光。
ደም የሚፍሰስላት የሚከስከስ ደም የሚፍሰስላት ሀገሬን ጭራሽ አይደፍራትም ጠላት። ጀግንነት እንደሆን የአባቶቻችን ነው። ህብረታችን ጸንቷል፣ ድል መምታት የኛ ነው። ስለዚህ አራራም ግድ የለንም እኛ ታጥቀን ተነስተናል፣ ለኔ ትተን ለኛ። አዎ ያ አጥንት የሚከስከስ ደም የሚፍሰስላት እንጂ ሀገሬን ጭራሽ አይደፍራትም ጠላት። አጥንት የሚከስከስ ደም የሚፍሰስላት እንጂ ሀገሬን ጭራሽ አይደፍራትም ጠላት። አክትሟላ በቃ የእናት ምዕራፋቸው የማይሆን ቅዠት ነው፣ ከንቱ ነው ሕልማችሁ። ብትቅበዘበዙ አልፋችሁ ከልቆ በአንድነት ብለናል ሀገሬን አትንኩ።
ተመልካቾቻችን የአዲስ አበባ ከተማ ቀላል ባቡር ትራንስፖርት አገልግሎት በይፋ የማስጀመር ስነስርዓት የተጀመረው በጣም በሚያማምሩ ሙዚቃዎች ነበር። ይህንን የሚያምር የሙዚቃ ትዕይንት ያቀናበረው ያዘጋጀው ታላቁ የሙዚቃ የኪነ ጥበብ ባለሙያ ሙላቱ አስታጥቄ ነው። ተመልካቾቻችን በዚህ ትዕይንት ትደሰታላችሁ። ተከታተሉ።
አዲስ አበባ ከተማ ቀላል ባቡር ትራንስፖርት አገልግሎት በይፋ የማስጀመር ስነ ስርዓት በሰላም አደረሳችሁ። እንኳን ደህና መጣችሁ። Excellencies, ladies and gentlemen, welcome to the official commencement ceremony of the Addis Ababa Light Rail Transit Operation. Congratulations once again.
ነፃነት ጀንበር ሳይጠልቅብሽ ይኖር እምዬ ኢትዮጵያ መገኛ ኢትዮጵያ ልዩ ነሽ ለኛ ባለ ታሪክ የሰው መገኛ የባህል ሀገር በእምነት የጸናሽ የራስሽ ቋንቋ ፊደሎች ያሉሽ ኢትዮጵያ እናታችን በብሔረሰብ ስብስብ ደምቀሽ በነፃነትሽ ተከብረሽ ኖርሽ ኢትዮጵያ እናታችን የአፍሪካ ኩራት የሰላም ሀገር ክብርሽ ከፍ ይበል ዝናሽ ይነገር ኢትዮጵያ እናታችን እምዬ ኢትዮጵያ ኩራት ክብራችን ነሽ ኑሪልን በሰላም ከፍ ይበል ሰንደቅሽ እምዬ ኢትዮጵያ ኩራት ክብራችን ነሽ ኑሪልን በሰላም ከፍ ይበል ሰንደቅሽ እምዬ ኢትዮጵያ ኩራት ክብራችን ነሽ ኑሪልን በሰላም ከፍ ይበል ሰንደቅሽ። ሞገሳችን ነው ዛሬም ቆመናል ለዳር ድንበርሽ ቃል ኪዳን አለን ላናስደፍርሽ ሆበል እንበል የአገሬ ሰው ለጋራ ጥቅም ለህዳሴው ዓለም ተገርሞ ተደንቆብናል በልማቱ መስክ ታሪክ ሰርተናል። ጀመርነው እንጂ መች አለቀና የምንሰራ ብዙ አለ ገና አለ ገና ኧረ አለ ገና አለ ገና ኧረ አለ ገና የምንሰራው አለ ገና አለ ገና ብዙ አለ ገና።
ከካሜራ ልጠይቅህ፣ ምንድን ነው የገዛኸው?
እኔ እንግዲህ ሀገራችን የደረሰችበትን የእድገት ደረጃ ተጠቃሚው አንዱ ነኝ። ለምሳሌ የሰለጠኑት ሀገሮች እነ ዱባይ፣ እነ ሳውዲ አረቢያ አሁን ነው የጀመሩት። እኛም እዚህ ደረጃ መድረሳችን ሊያስደስተን ይገባል። የትራንስፖርት ችግራችን የሚቀለላል ብዬ ነው የማስበው። አሁን
የስንት ብር ትኬት ነው የገዛኸው?
እኔ አሁን ባለ 4 ብር ከስቴዲየም ተነስቼ በጦር ኃይሎች አድርገው ማን ነው ጊዮርጊስ ይደርሳል።
Okay።
ሁለተኛው ትኬቴ ደግሞ ከስቴዲየም ተነስቼ ወደ ሳሪስ።
በአጠቃላይ ስንት ፈጀ?
ስለዚህ አሁን 6 ብር ነው።
በጣም አሪፍ።
በጣም በጣም ርካሽ ነው። ጥሩ ነው። ህዝባችን ደስተኛ ነው። በዚህ እንግዲህ ልማቱ የፈጠረው ነገር ነው። ተደስተናል። ትልቅ ነገር ነው ለሀገራችን። ሌሎች ያልደረሱበት ደረጃ አሁን እየደረስን ነው። እኛ አፍሪካ ውስጥ አራት ሀገር ወይ አምስት ሀገር ነው ያለው፣ ሌላ ነገር የለም። ስለዚህ ይሄ የልማቱ ውጤት ነው። ሁላችንም ጥሩውን ነገር ጥሩ እንበል፣ የተሰራውን ስራ እናበረታታ። ባቡር እንደማይጀምር ነበር በፊት ሲነገር የነበረው፣ አሁን ግን እውን ሆኗል። ስለዚህ በጣም ደስተኛ ነኝ።
በጣም ጊዜ ይስጥልኝ። Thank you.
ይህ የቀላል ባቡር መሰረተ ልማት የመጀመሪያውን እርከን የፍተሻ ስራ መሰረተ ልማት መሰረታዊ መስፈርቶችን ስለማሟላቱ የሚሰጥ ነው። Certificate of Infrastructure, ladies and gentlemen. በአሁኑ ሰዓት ክቡር ሚኒስትሩ የመሰረተ ልማት ብቃት ማረጋገጫውን ሰርቲፊኬት ተቀብለዋል። ወዲያውም እንዲሁ ለ stock, ladies and gentlemen, ይህ ተሰጥቷል። በሶስተኛ ደረጃ ደግሞ የሰለጠነ የሰው ኃይል የስራ መመሪያና ማኑዋል ብቃት ማረጋገጫ ነው። Certificate of Qualified Personnel Regulations and Manual, ladies and gentlemen, has just been awarded. በመጨረሻም በአጠቃላይ ብቃት ማረጋገጫ ሰርቲፊኬት ነው። ይህ የቀላል ባቡር ፕሮጀክቱ የመጀመሪያውን እርከን የፍተሻ ስራውን ለማከናወን የተቀመጡትን መሰረታዊ መስፈርቶች ስለማሟላቱ ነው። General Certificate of Operations, ladies and gentlemen. Thank you very much. በጣም እናመሰግናለን። በአሁኑ ሰዓት ከቻይና ወገን እንዲሁ ይህንን ሪባን ሊቆርጡ የተመደቡ ክቡራን እንግዶች አሉ። እነሱ ወደ መድረኩ እየመጡ ነው። እስኪ አንድ ሞቅ ባለ ጭብጨባ ሸኙልን። Ladies and gentlemen, welcoming the Chinese side for the ribbon cutting ceremony. በጣም በጣም እናመሰግናለን። በዚህ አጋጣሚ የኢትዮጵያ ምድር ባቡር ኮርፖሬሽን የተለያዩ ወገኖችን ለዚህ ለመድረሱ ወይም ለዚህ ስኬት መድረሱ ምክንያት የሆኑ ወገኖችን በዚች moment ማመስገን ይፈልጋል። በቅድሚያና በዋነኝነት ለመላው የአዲስ አበባ ከተማ ሕዝብ ከፍተኛ ምስጋናውንና አክብሮቱን ይገልጻል። እንዲሁም መንግስታዊና መንግስታዊ ያልሆኑ ተቋማት፣ ኮንትራክተሩ CREC፣ እንዲሁም አማካሪው ስዊሮድ፣ እንዲሁም ደግሞ ለዚህ ግንባታ እዚህ ደረጃ መድረስ ድጋፍ ላደረጉ ሌሎች አካላት የኢትዮጵያ ምድር ባቡር ኮርፖሬሽን ከፍተኛ ምስጋናውን ያቀርባል። እስኪ አንድ ጊዜ ሞቅ ባለ ጭብጨባ ምስጋናችንን ተቀበሉን። እጅግ በጣም እናመሰግናለን። Thank you everybody for all the efforts you have put into the success of the Addis Ababa Light Rail Transit so far. አንድ ጊዜ የመጠነኛ የፕሮግራም ማስተካከያ፣ የዕለቱ የክብር እንግዳችን ክቡር አቶ ወርቅነህ ገበየሁ ይህንን በዓል በይፋ ለመመረቅ እዚህ ማዕከላችን ተገኝተዋል። ስለዚህ ማዕከላችን ተገኝተው ምንም ነገር ሳይሉን እንዲሄዱ አንፈልግምና አንድ ሁለት ነገር እንዲሉን በታላቅ ትህትና እሳቸውን እጋብዛለሁ። ከዛ በኋላ ወደ ሪባን ቆረጣው እንሄዳለን።
ጥሪ የተደረገላችሁ እንግዶች፣ የተከበራችሁ በዚህ ስነ ስርዓት ላይ ይሄ ፕሮግራም እውን እንዲሆን በተለያየ መንገድ ኃላፊነታችሁን የተወጣችሁ የሀገራችንና የቻይና ባለሙያዎች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ እነሆ ዛሬ የሀገራችን ሕዝቦች በተለይም የአዲስ አበባ ከተማ ነዋሪ በጉጉትና በትዕግስት ሲጠብቅ የነበረው የባቡር አገልግሎት ይፋ ስራውን ይጀምራል። በመጨረሻም የባቡር ትራንስፖርት አገልግሎት አጠቃቀሙን በሚገባ በማወቅ አስፈላጊውን ጥንቃቄ በማድረግ ሕጉ በሚያዘው መሰረት ንብረታችን የሆነውን ይሄን አገልግሎት ለረጅም ጊዜ እንድንጠቀምበት ሁላችንም የበኩላችንን አስተዋጽኦ የበኩላችንን ግዴታ እንድንወጣ በዚህ አጋጣሚ ጥሬን አስተላልፋለሁኝ። እንኳን ደስ አላችሁ፣ እንኳን ደስ አለን።
ክቡራትና ክቡራን፣ የዕለቱን የክብር እንግዳ ክቡር አቶ ወርቅነህ ገበየሁ የኢፌዴሪ ትራንስፖርት ሚኒስትር፣ እንዲሁም ሌሎቹ ከፍተኛ የኢትዮጵያ የመንግስት የስራ አመራር አባላትና ሌሎች የቻይናዎቹም ወገኖቻችን ይህንን የቆረጣ ስነ ስርዓት እንዲያከናውኑ በታላቅ ትህትና ጋብዛለሁ። አዲስ አበባ ከተማ ቀላል ባቡር ትራንስፖርት ዛሬ በዚህ ዕለት እነሆ ለአገልግሎት በቅቷል። የትራንስፖርት አገልግሎቱን በይፋ መጀመር ምክንያት በማድረግ የሪባን ቆረጣ ስነ ስርዓቱ ተከናውኗል። Congratulations, Addis Ababa! The long-awaited Addis Ababa Light Rail Transit has just been launched. Congratulations, everybody! በቅድሚያ ግን የዕለቱን የክብር እንግዶች አስቀድመን ሸኝተን እንዲሁ ደረጃ በደረጃ ሁላችንም ሳንቀር ወደዛ የምንሄድበት ይሆናል።
የትራንስፖርት ሚኒስትር አቶ ወርቅነህ ገበየሁ፣ የምድር ባቡር ኮርፖሬሽን ዋና ስራ አስፈጻሚ ዶክተር ኢንጂነር ጌታቸው በትሩም፣ ከፍተኛ የመንግስት ባለስልጣኖች፣ አምባሳደሮች፣ ጥሪ የተደረገላቸው እንግዶችና እንዲሁም የተጋበዝነው የሚዲያ ባለሙያዎች ባቡር ውስጥ ከተሳፈርን በኋላም ከአዲስ አበባ ስታዲየም ተነስተን ጉዟችንን ወደ ምኒልክ አደባባይ አመራን። እስቲ እናንተም በሐሳብ ከኛ ጋር ተጓዙ።
ቀጣዩ ጣቢያ ወደ መገናኛ። ተቀጣጣይ ፈንጂና መርዛማ ነገሮችን ወደ ባቡር ውስጥ በመግባት የተከለከለ ነው።
ተመልካቾቻችን እንዳያችሁት አዲስ አበባ በጣም እያማረባት ቢሆንም አዲስ አበባ ሙሉ በሙሉ ከዳር እስከ ዳር ህንፃ በህንፃ ሆናለች ማለት አይደለም። አዲስ አበባችን በዚህ ከቀጠለች በጥቂት ዓመታቶች ውስጥ ከዳር እስከ ዳር ህንፃ በህንፃ እንደምትሆን ጥርጥር የለውም። ወደ መርካቶ አካባቢ ጠጋ ስንል የድሮዋን አዲስ አበባ ህንፃ ያልተሰራባት ጎጆዎች የሞሉባትን ስመለከት እዚህ ያሉት አንዳንድ ተቃዋሚዎች ኢህአዴግ እስካለ ድረስ አዲስ አበባ አትልማ፣ ህንፃ ምን ይሰራል፣ ጎጆአችን ይሻልናል የሚሉት ትዝ አለኝ። አዲስ አበባ እንደዚህ ሆና ትቅር ማለታቸው ነበር። ነገር ግን አልተሳካላቸውም።
የድሮ ጎጆአችን በነጻነት በነጻነት፣ የድሮ ኩራዝ በነጻነት፣ የእናንተ አስፋልት የእናንተ ባቡር ህይወት የለውም፣ ህይወት የለውም። ፎቁም ከስሩ ህይወት አለው። በህዝብ ላይ ህንፃ መገንባት ፈራሽ ነው፣ ፈራሽ ነው።
ኮርታ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው ሰዎችን ረዳ ቢገባን ትርጉሙ ሁሉም ባገር ነው።
Doors will open on the right. Pay attention to your safety in getting off.
ክቡራትና ክቡራን ተሳፋሪዎች፣
Welcome to Addis Ababa Light Rail Train. Next station is Doors will open on the right. Tents and towels are not permitted on the train.
ክቡራትና ክቡራን ተሳፋሪዎቻችን፣ ቀጣዩ ጣቢያ
We've arrived at Doors will open on the right. Pay attention to your safety in getting off.
ክቡራትና ክቡራን ተሳፋሪዎች፣ አትክልት ተራ።
This is a terminal station.
እና ክቡራን ተሳፋሪዎቻችን፣ ቀጣዩ መዳረሻ ዳግማዊ ምኒልክ አደባባይ።
ከአዲስ አበባ ስታዲየም ተነስተን ምኒልክ አደባባይ ስንደርስ የምኒልክ አደባባይ የባቡር ጣቢያም ያለው ከመሬት ስር ነው ወይንም underground ነው እና እዚህ አገር ከምናየው የ metro rail ወይንም subway ምንም የሚለይ አልነበረም። በጣም ደስ ይላል።
እንደርፍና ሞፈር ካፈርሽ ተዋደው በውስጤ የዘሩት ጨዋነትን ማልደው በበጎ የሚያስጠራ ብርቅም ካገሬ ዛሬም ኢትዮጵያ ናት ኩራትና ክብሬ። ለማንነት ለኩራት ክብሬ ማን እንዳገሬ አሻግሬ ስጠራሽማ በይሰሚኝማ ለማንነት ለኩራት ክብሬ ማን እንዳገሬ አሻግሬ ስጠራሽማ በይሰሚኝማ።
ምኒልክ አደባባይ ደርሰንም ከባቡር ጣቢያው እንደወጣን ያየሁት ነገር አሁንም እነዚህን አንዳንድ በጣም ጥቂት ተቃዋሚዎችን እዚህ ዋሽንግተን ዲሲ ያሉትን ማለቴ ነው እንዳስታውሳቸው አድርጎኛል። እነዚህ ተቃዋሚ ነን ባዮች እዚህ ዋሽንግተን ዲሲ የሚመጡትን ከፍተኛ የመንግስት ባለስልጣናትን እየፈለጉ አዋረድን፣ confront አደረግን እያሉ ቪዲዮ እየቀረጹ ሰበር ዜና እያሉ ሲያሰለቹን፣ በአንጻሩ ደግሞ አዲስ አበባ ላይ እንደምታዩት ከፍተኛ የመንግስት ባለስልጣናት ከህዝብ መሃል ሆነው ህዝብን ሰላም እያሉ ያለምንም ጠባቂ፣ ያለምንም አጃቢ፣ ያለምንም ወታደር ወደ መኪናቸው ሲገቡ እዚህ ዋሽንግተን ዲሲ ያሉ አንዳንድ ተቃዋሚዎች confront አደረግን፣ አዋረድን እያሉ በሚያደርጉት በጣም አሳፋሪ ተግባር የኢትዮጵያን ሕዝብ በፍጹም እንደማይወክሉት ሊረዱት ይገባል።
ሀገሬ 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 ሀገሬ።
ከአዲስ አበባ ስታዲየም ተነስተን ምኒልክ አደባባይ ከደረስን በኋላም እንደገና ከምኒልክ አደባባይ ተነስተን ወደ አዲስ አበባ ስታዲየም ተመልሰናል።
ለማንነት ለኩራት ክብሬ ማን እንዳገሬ አሻግሬ ስጠራሽማ በይሰሚኝማ ስጠራሽ ስሚኛ ስጠራሽ እማማ ስጠራሽ ስሜኛ ስጠራሽ እማማ። ወርቅ አልማዙ ሞልቶ ጌጡ ቢደረደር በሰው ቤት አይደምቅም በማያውቁት ሀገር። እንኳን አድገውበት ተወልደውበት የሰው ቤት የሰው ነው አይሆን እንደናት። በዘር ቀለም ሚዛን የሰው ልጅ ሲለካ ሀገር እንደሌለው ሆድ ይብሳል ለካ። አንድ ላይ ነው ሳቅና ደስታው ከማዕዱ ቆርሶ የሚበላው። ዝናሽ ይታይ ባለም ይሰማ ከፍ ብለሽ በክብር ቀን ቢከፋ ባይደላሽ ዛሬ ይመለሳል ክብርሽ ሀገሬ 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 ሀገሬ።
ተመልካቾቻችን፣ የውጭ ሚዲያዎች ባቡሩን በሚመለከት ኢትዮጵያ ታሪክ ሰራች እያሉ ሲዘግቡላት፣ ለኢትዮጵያ እናስብላታለን እያሉ ጧት ማታ የሚለፈለፉት አንዳንድ የተቃዋሚ ሚዲያዎች ደግሞ የባቡሩን ስራም ከረሃብ ጋር በማያያዝ ያው የለመዱትን አፍራሽ ጽሑፋቸውን በየዌብሳይታቸው ላይ ተቀባብለውታል።
ሀገር በነፃነት ኮርታ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው ሰዎችን ረዳ ቢገባን ትርጉሙ ሁሉም ባገር ነው።
የኢትዮጵያ ሕዝብ በተለይ የአዲስ አበባ ነዋሪ ሕዝብ በዚህ የባቡር አገልግሎት መጀመር ደስታውን በደንብ እየገለጸ ስለሆነም የእነዚህ አንዳንድ ተቃዋሚዎች አፍራሽ ጽሑፍ ከዚህ ኢንተርኔት ላይ ከመለጠፉ በስተቀር ምንም አይነት ለውጥ በፍጹም አያመጣም። ማናችንም ብንሆን፣ ተቃዋሚም ደጋፊም ገለልተኛም ብንሆን፣ ኢትዮጵያን እስከወደድን ድረስ ይህ የባቡር አገልግሎት ሊያኮራን ይገባል። ይህንንም የባቡር አገልግሎት እንደዚህ ተጨርሶ በስራ ላይ ለማየት ያበቃን ኢትዮጵያ ሀገራችን ሰላም ስለሆነች ነውና አሁንም እግዚአብሔር ኢትዮጵያ ሀገራችንን በሰላም ለዘላለም ይጠብቅልን። ተመልካቾቻችን፣ በመግቢያው ላይ ቀደም ብዬ እንደገለጽኩት አገር ቤት እያለሁ ያነሷቸውን ቪዲዮዎች በተለያየ ፕሮግራም ይዣቸው ቀርባለሁ። እንድትከታተሉት በድጋሚ አሳስባለሁ። የኢትዮጵያ ሀገራችንን እግዚአብሔር በሰላም ለዘላለም ይጠብቅልን።
ክቡራትና ክቡራን ተመልካቾቻችን፣ አስተያየትም ሆነ ጥያቄ ካላችሁ በተለመደው ስልክ ቁጥር 703 688 2398 ደውሉልኝ። ይህ ቲጂ ቴሌቪዥን ነው። አዘጋጅና አቅራቢ መስፍን በዙ ነኝ። ደህና ሁኑልኝ።